ዛሬ ላይ በሽተኛ ነኝ። የዛኔ ሲደበድበኝ ይቅርታ ሳድርግለት የነበረው ሰው አጠገቤ የለም። ዛሬ ሁለት ልጆች ብቻዬን አሳድጋለሁ። አጠገቤ የለም ያ ሰው። ዛሬ ስቃዬን እበላለሁ። ሰዎች፣ ሴቶች የማይሆን ትዳር ከሆነ ቀድማችሁ ውጡ፣ በሽተኛ ሳትሆኑ።
ብዙ ሴቶች እንደዚህ አይነት ነገር እያጋጠማቸው ብዙ መስዋዕትነትን ከፍለው ትዳራቸውን ላለመበተን፣ ቤታቸውን ላለመበተን፣ ልጃቸው ያለ አባት እንዳይቀርባቸው ብለው እንደዚህ መስዋዕትነት ከፍለው በሽተኛ ሆነው መጨረሻ ላይ ግን የሚያጋጥማቸው ነገር በጣም ክፉ ነው ማለት ነው። እህታችን ላይ የደረሰው ነገር በጣም ነው የሚያሳዝነው። ባካችሁ ይህን ቪዲዮ እስከ መጨረሻው ስሙት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሓነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርገልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። ዛሬ ይዤላችሁ የመጣሁት ቪዲዮ መግቢያ ላይ እንደሰማችሁት እህታችን ላይ የደረሰው ነገር በጣም የሚያሳዝንና ልብ የሚሰብር ነገር ነው ማለት ነው። እሱም ምንድን ነው? መግቢያ ላይ እንደሰማችሁት እህታችን ብዙ መስዋዕትነትን ከፍላለች ለቤቷ፣ ለልጆቿ፣ ለባሏ። ስንት ነገር ስንት ጥፋት እያጠፋባት፣ እየበደላት፣ እየመታት እንኳን አርግዛ እንኳን ወላይ በእርግዝናዋ እየደበደባት ብዙ ነገሮቹን ትታለት ደብቃለት ችግሯን ሁሉ ማንም ሳይረዳት ቤተሰቦቿ ይሁኑ ማንም ሳይረዳት ቀርቶ አሁን ላይ በሽተኛ ስትሆን የፈለገውን ነገር ካደረጋት በኋላ መጨረሻ ላይ ግን እሷ በሽተኛ ሆነ አቅም ስታጣ ትቷት ወደ ሌላ ሴት ሄዷል ማለት ነው። ወላይ አብዛኛው እህቶች ላይ የሚደርሰው እንደዚህ አይነት ነገር ነው ማለት ነው። ለምን ብትሉ ከጅምሩ እሱ ጥቃት ማድረስ ከጀመረ ወይም እጁን ማንሳት ከጀመረ ከጅምርቱ ብታቆሙት ወይም ደግሞ ከጅምሩ ይህ ትዳር እንደማይሆናችሁ አውቃችሁ ከጅምሩ ከዛ ትዳር ላይ ብትወጣ ኖሮ ይህ ሁሉ ባልደረሰባት ነበረ። ብዙ እህቶች ደግሞ ይህ ነገር የሚያጋጥማቸው በቃ ስለወደዱት እሱ ባይወዳቸው እንኳን እነሱ ስለወደዱት ብቻ የሆነ ነገር ይቀየር የሆነ ጊዜ ላይ ይቀየራል፣ የሆነ ጊዜ ላይ ይለወጣል፣ ቤቱን ይላል፣ ልጆቹን ይላል እያሉ ልጅ ወልደው እስከዚህ ድረስ ከደረሱ በኋላ እሱ ግን እሷ ላሳለፈችው መስዋዕትነት ለሰጠችው መስዋዕትነት እንኳን ወላሂ ትንሽ እንኳን ሳያመሰግናት ወይም ደግሞ ትንሽ እንኳን ለእሷ ላሳለፈችው መስዋዕትነት ጊዜ ሳይሰጣት መጨረሻ ላይ ግን እሷ አቅም ስታጣና ያ የነበራት ውበት ያ የነበራት ቁንጅና ሲረግፍ በቃ እሱ መርጦ ሌላ በቃ ጥሩ ህይወት ውስጥ ያለችዋን ጥሩ ነገር ያላትን ፈልጎ ይሄዳል ማለት ነው። እህቶቼ ራሳችሁን ጠብቁ። አንድ ነገር ልንገራችሁ፣ እናንተ ስለወደዳችሁ ብቻ ትዳራችሁ ይቀጥላል ማለት አይደለም። ለምን ሁለታችሁ በእኩልነት ማትዋደዱ ከሆነ፣ አንቺ ብቻ የምትወጂው ከሆነ፣ እሱ ሁሌ የሚበድልሽ፣ ሁሌ የሚመታሽ፣ ሁሌ መጥፎ ነገር የሚያደርግብሽ፣ የሚማግጥ፣ በተለይ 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 አንድ ነገር ብዙ እህቶች social media ላይ ወጥተው ራሱ ሲናገሩ እሰማለሁ ማለት ነው። የሚማግጥ ከሆነ አንዴ ከማገጠ 100 ጊዜ ሊማግጥ ይችላል። አንዴ ማገጠ ማለት በቃ ውጭ ከወጣ ወጣ ነው። ለምን በቃ ሰው እንትን ያንን ነገር ትቻለው፣ ተውብቻለው፣ በቃ ይህንን ነገር ሁለተኛ አላደርግም በቃ ብለው ቤት ውስጥ ይመለሳሉ። የሆነ ጊዜ ላይ ደግሞ ይማግጣሉ ማለት ነው። ስለዚህ አንዴ ከጀመረ ማቆሚያ ስለሌለ ይቀየራል፣ ነገ ይለወጣል፣ ነገ እያላችሁ ወላሂ አትልፉ እህቶቼ፣ አትልፉ። ምንም አይነት ለውጥ አታመጡ። እኛ ራሳችንን መጠበቅ አለብን። ወላሂ ለማንም መስዋዕትነት መክፈል አያስፈልግም። ገባችሁ? ትዳሩ እንደማይሆን ካወቃችሁ፣ እኛ ሴቶች እኮ ትዳሩ እንደማይሆነን እያወቅን ራሳችንን እያጃጃልን መጨረሻ ላይ ግን ጉዳቱ እኛ ነው፣ ራሳችንን ነው የሚይዘን ማለት ነውና ተጠንቀቁ እህቶቼ፣ ራሳችሁን ጠብቁ። ያለ እናንተ ማንም ለእናንተ የሚደርስላችሁ የለም። ቤተሰብ ብትሉ ማንም ብትሉ ማንም የሚደርስላችሁ የለም። እናንተ ያላችሁት ለራሳችሁና ለራሳችሁ ብቻ ነው። ያ ትዳር ለእናንተ እንደማይሆናችሁ ካወቃችሁ ጭንቅላታችሁ ልባችሁን ብቻ ሳይሆን ጭንቅላታችሁን ነው ማሰራት ያለባችሁ። በጭንቅላታችሁ አስቡ፣ በልባችሁ አታስቡ። ስለምትወዱ በቃ ላ መሆን አለበት ብዬ አላስብም። ግን ስህተት ከሆንኩኝ comment ላይ አስቀምጡልኝ። ገባችሁ? እኛ አንድ ሰው ሁሌ የሚያጠፋና ጥፋተኛ እንደሆነ እያወቅን እኛ መሸፋፈን አለብን ብዬ አላስብም። ለምን? ይህ ነገር ራሳችን ላይ ችግር ስለሚያመጣብን፣ ያ ሰው እኛም እንደምንወደው የማይወደን ከሆነ፣ እኛ መስዋዕትነት እየከፈልን እሱ ማይከፍል ከሆነ ምኑ ትዳር ይባላል? ምኑ ትዳር ይባላል? አንቺ ሁሌ መስዋዕትነት የምትከፍይ ከሆነ፣ ሁሌ አንቺ ባለሽ ነገር የምትሰጪ ከሆነ፣ እሱ ሁሌ ከአንቺ የሚቀበል ከሆነ፣ እሱ ለአንቺ የማይሰጥሽ ከሆነ وش فايدة ትዳር ማለት? ትዳር ማለት ሁለታችሁም ለሁለታችሁም፣ አንቺም ለሱ ስታስብለት እሱም ለአንቺ ሲያስብልሽ ነው ትዳር ማለት ማለት ነው። አንቺም ስትለፊ እሱም ሲለፋ፣ ሁለታችሁም መስዋዕትነት ስትከፍሉ፣ ሁለታችሁም ስትተናነሱ፣ እሱም ለአንቺ ሲያስብ አንቺም ለሱ ስታስብለት ትዳር ሆኖ ይቀጥላል ማለት። ሁሌ አንቺ የምታስብና ሁሌ አንቺ የምትሰጪ፣ ሁሌ አንቺ መስዋዕትነት የምትከፊ ከሆነ፣ እሱ ተቀባይ ብቻ ከሆነ የአንቺ ህይወት አደጋ ላይ ነው ማለት ነው። እህቶች ገባችሁ? ይህ ትዳር ሄዶ ሄዶ መፍረሱ ስለማይቀር አንቺ ሳትጎጂ ሳትበደይ ከዛ ህይወት ላይ መውጣት ነው ያለብሽ። ሰው ሆኖ ይኖራል፣ ህይወት ይቀጥላል። ከሱ ተለይቼ መኖር አልችልም፣ አያለሱ ህይወቴ አጭር ናት ምናምን። ወላሂ እንደወደድሽም ልጠዩ ትችያለሽ፣ እንደወደደሽም ሊጠላሽ ይችላል። ስለዚህ ህይወት ይቀጥላል። ሰው ቢሄድ ሰው ይመጣል፣ የጠላሽ ቢሄድ የወደደሽ ይመጣል። ስለዚህ ራሳችሁን አታራክሱ፣ ራሳችሁን ጠብቁ፣ ራሳችሁን አትጉዱ ማለት ነው እህቶቼ። በአሁኑ ሰዓት ላይ አንዳንድ ሰዎች ራስ ወዳድ ሰዎች አሉ። ወላሂ ሁሌ ከእናንተ የሚጠብቁ፣ ሁሌ እናንተን መስዋዕትነት እንደምትከፍሉ፣ ራሳቸው ጥፋተኛ ሆነው አንቺንኑ ጥፋተኛ ነሽ ብሎ የሚያስቡ፣ ጥፋታቸውን የማያምኑ፣ ለጥፋታቸው ይቅርታ ማይጠይቁ፣ ከጥፋታቸው የማይማሩ ሰዎች አሉ። ሁሌ አንቺን ጥፋተኛ የሚያደርጉ። አንቺ እኮ ጥፋተኛ ሆነሽ አይደለም፣ በየዋህነትሽ ምስኪን ስለሆንሽ፣ ወላሂ እኛ ምስኪን ስለሆንን የዋህ ስለሆንን በደካማ ጎናችን እየገቡ አንቺ ነሽ ያጠፋሽው ብሎ አንቺንኑ ጥፋተኛ ያደርጋሉ ማለት ነው። ጥፋት እኮ አንቺ ጋር አይደለም፣ ጥፋቱ ያለው እሱ ጋር ነው። ግን አንቺንኑ ጥፋተኛ አድርጎ በቃ ሁሌ እሱ ተሰሚ፣ ሁሌ እሱ አሸናፊ ሊሆን የሚፈልግ ወንድ አለ። ገባችሁ እህቶቼ? እቼታችን ላይ የደረሰው ነገር እናንተም ላይ እንዳይደርስ ተጠንቀቁ። ከጅምርቱ ያላማረ ትዳር መቼም ቢሆን ሊዘልቅ አይችልም። ገባችሁ? አያችሁ፣ እሷ ስትጎዳና እሷ ችግር ከደረሰባት በኋላ ጥሏት ሄዷል ማለት ነው። ገባችሁ? ጥሏት ሄዶ አሁን ላይ እሱ የራሱን ህይወት ይኖራል። እሷ ግን ከልጆቿ ጋር እየተሰቃየች ልጆቿንም እንዳታሳድግ በሽተኛ ሆና አሁን ላይ ሚዲያ ወጥታ እንደዚህ ሆና ስታወራ ስሰማ፣ እቺ ሚዲያ ላይ ወጣች እንጂ ብዙ የተጨቆኑ፣ ብዙ ሚዲያ ላይ ያልወጡ እህቶች፣ በደል የተበደሉ፣ ችግር የደረሰባቸው፣ ምስጢራቸውን ደብቆ አፋቸውን ዘግተው ያሉ ብዙ እህቶች ስላሉ ነው እንጂ ቤቱ ይቁጠረው ሁሉም ማለት ነው። ያለባቸውን ችግር ቤት ይቁጠረው። በባሎቻቸው የሚበደሉ እንዲሁም ደግሞ በዳይ ሴቶችም አሉ። ሁሉም እያልኩ አይደለም በነገራችን ላይ። እና አንዳንድ ወንዶች ደግሞ ራስ ወዳድ ናቸው። በቃ ሁሌ እነሱ ተቀባይ መሆን የሚፈልጉ፣ ሁሌ ቦታ እንዲሰጣቸው፣ ሁሌ እነሱ ታማኝ፣ ሁሌ እነሱ አሸናፊ፣ ሁሌ እነሱ ተሰሚ መሆን የሚፈልጉ ወንዶች አሉ። እናንተ የፈለጋችሁ ብትሆኑ በቃ ሁሌም እናንተን ጥፋተኛ የሚያደርጉ፣ ራሳቸው ጥፋተኛ ሆኖ ግን እናንተ ከዛ ህይወት ላይ በቃኝ ብላችሁ ስትወጡ ከእናንተ መራቅ የማይፈልጉ፣ ከእናንተም ጋር መሆን የማይፈልጉ ወንዶች አሉ። ከእነዚህ ወንዶች መራቅ ያስፈልጋል ማለት ነው። ገባችሁ? እህቶቼ፣ እህቶቼ ተጠንቀቁ፣ ራሳችሁን ጠብቁ። ያለ እናንተ ማንም ለእናንተ የሚሆን ስለሌለ ከማይሆናችሁ ህይወት ላይ ራሳችሁን አትጉዱ ባይ ነኝ እኔ በበኩሌ ማለት ነው። ራሳችሁን አትጉዱ፣ ራሳችሁን ችግር ውስጥ አትጣሉ ለማንም ብላችሁ ማለት ነው። እናንተ ውድ ናችሁ። በቃ ተጠንቀቁ። አላህ ይጠብቃችሁ የሚጠብቀንም። በአሁኑ ሰዓት ላይ እየሰማን ያለነው ነገር የብዙ እህቶች በደል ወላሂ ሚዲያ ላይ ስላልወጣ ነው እንጂ ብዙ እህቶቻችን በባሎቻቸው ተበድለው፣ ብራቸውን ተበልተው፣ እንዲሁም ደግሞ ብዙ መስዋዕትነትን ከፍለው ለዛ መስዋዕትነታቸው እንኳን ምስጋና ሳይሆን በደል ነው እየተደገመላቸው ያለው ማለት ነው። በተለይ ደግሞ ስደት ሀገር ላይ ያላቸው እህቶቼ ራሳችሁን ጠብቁ። ዘራችን ሳንኖር ለነገያችን እያሰብን መጨረሻችን ደግሞ እንዳይከፋ እንጠነቀቅ እላለሁኝ። ብራችሁንም አትልቀቁ ለማንም ብላችሁ ማለት ነው። እና በተለይ ደግሞ ቤተሰብ እናንተ ችግራችሁን ስትነግሯቸው ችግር እኮ ይሄ ችግር አለብኝ፣ ይሄ እንዲህ ሆኛለሁ ሲሉ በቃ ትዳርን ላለመፍታትና የእከሌ ልጅ ትዳሯን ፈታች እንዳይባል ፈርተው እናንተ ችግር ውስጥ ሆናችሁ እንኳን ችግራችሁን ሳይረዱ ሁሌ ከዛ ሰው ጎን የሚቆሙ ሰዎች አሉ። ስለዚህ እናንተ ደግሞ ቆራጥ ከሆናችሁ ማንም ይሁን ማንም መጀመሪያ የራቃችሁ ሁሉ ይቀርባችኋል ማለት ነው። ቆራጥ መሆን አለባችሁ። ሴት ልጅ ደግሞ ከቆረጠች ቆረጠች ነው፣ የታወቀ ነው። ግን ሁሌ በልባችሁ እያሰባችሁ ጭንቅላታችሁን አትተውት ነው ምለው። ገባችሁ? እናንተ ካላሰባችሁ ሁሌ በልባችሁ የምታስቡ ከሆነ ስለምትወዱት ብቻ ትደክማላችሁ። ስለምትወዱት ብቻ ይቅር ትላላችሁ። ስለምትወዱት ብቻ መስዋዕትነትን ትከፍላላችሁ። ያ ነገር ደግሞ ችግር ላይ ይጥለናል ማለት ነው። እህቶቼ አላህ ይጠብቃችሁ፣ የሚጠብቀኝም ሰላማችሁ ይብዛልኝ። ቪዲዮን ግን like፣ share አድርጉት። አመሰግናለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።